ድርጅቱ ስም ጥበብ የቆዳ ስራዎች ኃላፊነቱ የተወሰነ የግል ማህበር። ስራዬ design፣ creative design፣ operation manager እና መስራች። የተመሰረተው ግቢ architecture ህንፃ ኮሌጅ እየተማርን እያለ 2009 ያው አንድ ላይ መስራት የጀመርነው ከጓደኛችን ጋር ማለት ነው እንጂ legally የተኛ ዓመት ጨርሰን ከተመረቅን 2011 በኢትዮጵያን አቆጣጠር። ከዛ በኋላ ነው ንግድ ፍቃድ አውጥተን ወርክሾፕ ተከራይተን ምናምን legally እንትን ያለው 2011 ነው። ግን የጀመርነው ግቢ እያለን 2009 ነው። ያው እንደዚሁ ስራ ላለመፍታት የጀመርነው ነገር። ግቢ እያለን ህንፃ ኮሌጅ እንትን ያሳዩን ነበረ፣ sketch ምናምን እናደርጋለን እንስላለን እና note ምንድነው sketch book እንዴት እንደሚሰራ አሳይተውን ነበረ። በቃ በዛ ተመስርቶ ያው experiment በማድረግ ነው በቆዳ በ fabric በመሸፋፈን ምናምን sketch book ኦቹን እንደዛ ነበር። Gradually ነው ያደገው ራሱ የተመሰረተው። እኔ ቤቴ ውስጥ ሰራ ነበር ክረምት ምናምን። ከዛ ቀስ እያለን በ group አንድ ላይ እኔ ብሰራውም ጓደኛዬ ደግሞ መሸጥ ጎበዝ ነበረ ይሸጠዋል ምናምን። እንደዛ እያለን ሰብሰብ ብለን ከጓደኞቻችን ጋር እንደዛ ነበር። Gradually ነው ግን build ያደረገው። ስሙም የመጣው ጥበብ የሚለውም የመጣው gradually ነው። ያን የሆኑ መስርተን 2009 ያመጣነው ነገር አይደለም። አንድ አመት ዝም ብለን ሰራራን። በቃ ከጓደኞችን ከቤተሰብ ጀምረን እንትኖችን መሸጥ ቀስ ብሎ እያደገ ሲመጣ ምን ብለን ስም እንስጠው በሚለው መተን በቃ እንደዛ ነው build ያደረግነው። ያው ጥበብ የእንትን ይሄ traditional ልብስ ላይ ያለው እንትኖቹ አሉ ጥለቱ እሱንም ነው። አንድ ደግሞ ያው wisdom በሚለው ማለት ነው። ያው ጥበብ ጥበብ ይፈልጋል የሆነ ነገር ለመስራት፣ በዛ sense ነው ሁለቱንም መልክ ያስኬዳል በሚለው ነው የምንሰራቸው። ከአጀንዳዎች ጀምረው ከ notebook ኦች ጀምረው እስከ full on accessory ቦርሳዎች ነው የምንሰራው። Fully collection ያላቸው ቦርሳዎች mix እያደረግን ጥበብም fabric ም ሆነ ቆዳም ሆነ experiment እያደረግን እስከዛ ድረስ ነው የምንሰራው፣ እስከ ቦርሳ ድረስ ማለት ነው። ለ corporate gift ኦች እንሰራለን፣ ለድርጅቶች በራሳቸው customization ኦች እንሰራላቸዋለን። እሱ ነው። Retail የምንሰራው አለ፣ ሱቅ አለን፣ እዛም እንሰራለን፣ ለሱቅ እናስገባለን። ሌላው ደግሞ የምንሰራው ኤክስፖርት ነው። ግን mostly focus ያደረግነው ይሄ የ corporate ስራዎች ለድርጅቶች የምንሰራቸው ነው፣ ኤክስፖርት የምናደርገው ነው። ቆዳ እንኳን ይሄን ያህል የሚያስቸግር አይደለም። ያው ከ tannery ነው የምንወስደው፣ ከቆዳ ፋብሪካዎች process የሚያደርጉ ፋብሪካዎች አሉ፣ ባቱ፣ ኮልባ ምናምን ከነሱ ነው የምንወስደው። Challenging ኡ accessory ነው። ያው imported ስለሆኑ zip ኦቹ፣ hook ኦቹ ምናምን accessory ዎቹ ብረታ ብረቶቹ አሉ ላዩ ላይ ቦርሳ ላይ ያሉት እነሱ ናቸው አስቸጋሪ። በፈለግከው quality አታገኝም። ያው importer አምጥቶ የሚሸጠውን ነው የምትወስደው፣ ያስመጣውን quality ነው የምትወስደው። እሱ ጋር ነው የሚያስቸግረው። Majority of the time accessory ው ላይ ነው እንጂ ቆዳ እንኳን ብዙ አያስቸግርም። ያው export quality ውን አታገኝም። Export export ይደረጋል፣ ለ local market ኡ ይደረጋል። የኤክስፖርቱን ያው በኤክስፖርቱ ዋጋ ትገዛዋለህ። Afford ካረከው ትገዛዋለህ፣ ካላረከው local የሚሸጠውን ትወስዳለህ። ሱቅ አለን፣ ሳር ቤት አለን፣ አትላስ ጋም አለን። Local እናስገባለን። ግን አሁን more focus እያደረግን ያለ ነው ያው እንዳልኩ corporate ኡ ላይ እና ኤክስፖርት ላይ ነው እንጂ ለ local እናስገባለን። አለን ሁለት ሱቅ። የመጀመሪያው የሳር ቤት ሱቃችን ነበር። 2011 መጨረሻ ላይ ነበር የከፈትነው ኮቪድ ጊዜ። Idea ከብዙ ነገር ነው የሚመጣው። ያው ያጠናሁት architecture ነው። ስለዚህ ከ simple idea analysis ሰርተህ detail ኦች ሰብስበህ ነው የሆነ product የምታወጣው። Sketch ይደረጋል። ከዛ pattern ይወጣለታል። Pattern ከወጣ በኋላ ነው ወደ ቆረጣ፣ ወደ ገጠማ፣ ወደ ስፌት የሚሄደው ማለት ነው እንጂ idea ው ከተለያየ ቦታ መጥቶ እኛን ይገልጻል ወደሚለው idea ካመጣው product ኡን ነው እንትን የምትለው ማለት ነው። ወደ pattern ማውጣት፣ ወደ ቆረጣ፣ ወደ ገጠማ፣ ወደ ስፌት የሚመጣው ማለት ነው።
እንዳልኩ ስራዬ እሱ ነው፣ ዲዛይኑ ላይ ነው። ዲዛይኑን እኔ ካወጣሁት በኋላ ያው sketch ኡ ማለት ነው full on detail sketch ኡን ምን አይነት ቆዳ ይፈልጋል፣ ምን አይነት accessory ይፈልጋል የሚለው ከወጣ በኋላ አለኝ ባልደረባ እዚህ አንድ ላይ የምንሰራ፣ እሱ pattern ኡን ያወጣዋል። ከዛም በኋላ sample አንድ ላይ እናወጣለን። Sample ኡን አንድ ላይ አውጥተን review እናደርገዋለን። Sample ኡ ይሰራል functional ነው የሚለውን ወደሚለው ሄደው ማለት ነው። ከዛ በኋላ ወደ production ይሄዳል ማለት ነው። ወደ pattern ኡ ከወጣ በኋላ የሚስተካከለው ተስተካክሎ ወደ ቆረጣ፣ ወደ ገጠማ፣ ወደ ስፌት የሚሄደው ከዛ በኋላ ነው ማለት ነው። ከዛ በኋላ እሱ ይከፋፍለዋል ስራውን ለሌሎቹ ልጆች። አሁን አሁን እያደገ ነው፣ እንደ ድሮ አይደለም። Mostly import ላይ ነው ሰው focus የሚያደርገው፣ ግን አሁን እየተሻሻለ የ local product መውሰድ ይመርጣል። እሱ ነገር ያው ተቀባይነቱ እያደገ ነው። ግን full on ተቀባይ ነው ለማለት ይከብደኛል እንጂ እያደገ ነው። አሪፍ ነው፣ ከድሮ ይሻላል። እኛ እንዴት ነው የሚያገኙን? ያው ሱቅ አለን ሳር ቤት እና አትላስ፣ እዛ በመምጣት ወይም social media ላይ active ነን፣ ኢንስታግራም ላይ በዛ ያገኙናል። ጥበብ Leather Works ካሉ ይመጣል። በዛ መልክ ያገኙናል። Engaging ነን። እንትን ቶሎ ነው respond የምናደርገው፣ ቶሎ ነው sample የምናደርሰው፣ ቶሎ ነው ወደ production delivery የምናደርገው። ስለዚህ በዛ መልክ አናስቸግርም።
የሚጀምረው መጀመሪያ ቆዳ እንመርጣለን። ከዛ በኋላ የወጣ pattern አለ። Pattern ኡን ንጹህ ቆዳ ላይ ቦታ መርጠን እንረሳለን። ከዛ ወደ ቆረጣ እንሄዳለን ማለት ነው። አዎ፣ መጀመሪያ sketch አለው። ከዛ ቀጥሎ pattern ይወጣለታል። ከ pattern ኡ ከወጣለት በኋላ መጀመሪያ አንድ sample ይወጣል። ከዛ በኋላ የሚጨመር የሚቀንስ ነገር ካለ check ይደረጋል። ከዛ ወደ product ይወጣል። መጀመሪያ የቦርሳ design sketch ተደርጎ ይወጣል። ከዛ በኋላ ያንን sketch እንወስዳለው። ከዛ በኋላ ወደ pattern ማውጣት ነው የምንሄደው። Pattern እናወጣለን። Pattern ኡን ካወጣን በኋላ ወደ sample መስራት ነው የምንሄደው። አሁን የወጣ pattern አለ። ቀጥታ ወደ sample መስራት ነው የምንሄደው ማለት ነው። መጀመሪያ sample ለመስራት ያው ቆዳ እንመርጣለን። ንጹህ ቆዳ መሆን አለበት። ከዛ ቦታ መርጠን እናወጣለን ማለት ነው። ሁሉም አይነት አንድ አይነት pattern የላቸውም። የተለያዩ ዲዛይኖች አሉ። ለሁሉም ዲዛይን አንዳንድ pattern አላቸው። መጀመሪያ pattern ኦቹ ከወጡ በኋላ እዚህ ጋር እንረሳለን። ከረሳ በኋላ ወደ ቆረጣ ነው የምንሄደው። አንድ ቦርሳ back ና front አለው። ከዛ gusset አለው፣ handle አለው። ሁሉም እዚህ ጋር ወጥቷል። የዚች ቦርሳ pattern ማለት ነው። Gusset ቷ ማለት የ body ው አንድ part ማለት ነው። ቢኖር አሳያችሁ ነበር። የራሱ base አለው። ከዛ gusset አለው። ከዛ የውስጥ ኪስ እና handle አለው። አሁን እቺ ያወጣኋት gusset part ቷ ነች። እዚህ ቦታ ላይ ያወጣናት የ pattern ኡ አንድ አካል ሲሆን body ነው፣ back ና front ኡ ማለት ነው። ለአንድ ቦርሳ back ና front ስላለው በዚህ ሁለት part እናወጣለን ማለት ነው። Back ና front ነው። እዚህ ጋር ያወጣናት ደግሞ gusset ነች። Gusset ማለት ዚፕ ቤት ይኖራታል። እችኛው አካል ማለት ነው። Gusset ነች። እችኛዋ ደግሞ base ነች። Base ማለት ከስር የምትሆና part ማለት ነች። Base አውጥተናል። ከዛ የውጭ አካል ሙሉ ጨረስን ማለት ነው። ከዛ ወደ ውስጥ እንገባለን። የውስጥ አካሎቹ ደግሞ የውስጥ ኪሶች አሉ። Back ና front ላይ ኪስ አለው። በ back በኩል ዚፕ ቤትና partition አለው።
በ front በኩል ደግሞ partition እና ATM፣ cash መያዣ ምናምን መታወቂያ መያዣ part አለው ማለት ነው። እነዚህ ሁለቱ የውስጥ partition ኦቹ ናቸው። ከዛ ዚፕ ቤት cash ማስቀመጫ፣ ስልክ መያዣ እና እንደ ATM መታወቂያ መያዣ አለው ማለት ነው። እነዚህ የውስጥ ክፍሎቹ ናቸው። ከዛው እነዚህን ወደ ቆረጣ ነው የምንሄደው ማለት ነው። ያው back ና front አለው፣ እንደየ ዲዛይኑ ይለያያል። አሁን ዲዛይኑ አንድ ሙሉ ቆዳ የሚጠቀም ከሆነ back ና front ኡን፣ አሁን ይሄ የራሱ base ና gusset ስላለው back ና front ይኖረዋል። እንደየ ዲዛይኑ ነው የሚለያየው። አሁን ይሄ gusset ነው፣ ቅድም ነግራችኋለሁ። Gusset ማለት ነው እዚህ ጋር ዚፕ ቤት አለ። ከዚህ ከ body ጋር ሲገናኝ ዚፕ ቤት ይኖረዋል። በይበልጥ አሁን ላይ ግልጽ ላይሆን ይችላል፣ እየተሰራ ሲሄድ ግልጽ ይሆናል። ሎጎ በሁለት አይነት ነው የምንጠቀመው። Engraving አለ እና በ foot stamp ማለት ነው። አሁን እኛ የምንጠቀመው በ foot stamp ነው። እንደ custom order ነው፣ ግን የተለያዩ ድርጅቶችንም በ foot stamp ም በ engraving ም እንሰራለን። Engraving ማለት ያው እዛ ጋር እንዳለው ነው። በ foot stamp ም የሰራናቸው አሉ። እቺ አሁን ያወጣሁት ሎጎ ለውስጥ ኪስ የምንጠቀማት ሎጎ ነች። እቺን የምንጠቀማት ኪስ ነው፣ የውስጥ ኪስ ሎጎ ነው የምንጠቀማት። ከላይ ነው የምትሆነው፣ ልክ እንደ brand logo ማለት ነው። የምንጠቀማት ከውጭ ነው። ከውጭ ስንጠቀም ትንሽ size ኡ ተለቅ ይላል፣ ጎልቶ እንዲታይ ማለት ነው። ቀጣይ አሁን የቆዳው thickness በጣም ወፍራም ከሆነ ይላጫል። ከዛ የምንጠቀማቸው አሁን እዚህ ላይ piping አለው። Piping ኡ ሲገባ በጣም ወፍራም ስለሚሆን እችን ትንሽ እንላጫታለን ማለት ነው። ይህ የቆዳ መላጫ ወይም ላጋያ ማሽን ነው። ቆዳችንን በምንፈልገው size ልክ ወይም ቦርሳው በሚፈልገው size ልክ ትንሽ እንቀንሳለን ማለት ነው። መጀመሪያ check እናደርጋለን። የምንጠቀመው ቦርሳ ወይም ቆዳ ሚሊምና በምንፈልገው size ልክ እንከረፍፋለን ማለት ነው። አሁን እችን 1 ሳንቲም ነው ዙሪያዋን የምንላጫት ለመስፋት እንዲያመችን ማለት ነው፣ ቆዳው ጠንከር እንዳይል። እዚህ ጋር 1 ሳንቲማችንን adjust እናደርጋለን። ከዛ በኋላ በ waste ወይም በትንሽ የ sample ቆዳ Check እናደርጋለን። ስንላጨው መርፌው ሲወጋኝ በጭቃ ላይ በጭቃ የሚለውን እዚህ ጋር adjust እናደርጋለን፣ check እናደርጋለን። ከዛ ወደ መላጨት እንገባለን ማለት ነው። አሁን በምፈልገው size ልክ መጥቶልኛል። ከዛ ዙሪያውን መላጨት ነው። አሁን ልክ እንደዚህ ይመጣል ማለት ነው። ሲላጭ ከነበረው thickness ትንሽ ይቀንሳል። Base ኡን በ back ና front ነው የምንላጨው አንዳንድ ሳንቲም ማለት ነው። አሁን እችኛው አሁን በ puncher የበሷት handle የሚገባባት part ነች። ከላይ እንደ የ sketch እንደተደረገው ነው። ከላይ መሆን ይችላል ውስጥ ፊት፣ እኛ ግን በውስጥ ነው የምንጠቀመው። ይህ ምልክቱ base ኡ መጥቶ የሚያርፍበት part ነው። Base ና gusset ኡ የሚገናኙበት part ማለት ነው። አሁን ቀጥታ ወደ ስፌት ነው የምንገባው። ቆረጣውን ጨርሰናል፣ ገጠማ ጨርሰናል። ማስቲሻ አያይዘን የሚያዘውን አሁን ወደ ስፌት ነው የምንሄደው ማለት ነው። አሁን እየሰፋ ያሉት gusset ኡን ነው። Gusset ኡን ከ zipper ኡ ጋር እናገናኛለን ማለት ነው። ትንሽ የምልክት ብቻ ነው የምናደርገው ለስፌት እንዳያስቸግረን። Piping ወይም ጠርዝ እንለዋለን። እሱን ከ body ጋር ማገናኘት ነው። ጠርዝ ማለት ውበትም ነው፣ ለጥንካሬ ማነው structure ኡን ቀጥ አድርጎ እንዲይዝ ያደርገዋል። ቀጥሎ ወደ ማቃጠል ነው የምንሄደው። እቺ መጀመሪያ ዚፓን ሰፍተናታል። ከዛ በኋላ ዋናው partition ኡ ላይ ዙሪያውን በማስቲሽ ቀብተን ቶሎ እንዲደርቅልን ማስቲሽ እስኪደርቅ 5 ደቂቃ ጠብቁ ይላል። 5 ደቂቃ ከመጠበቅ ማቃጠል። ከዛ የዚቻን center ከ partition ኑ ጋር እናገናኛታለን። ይህ ይመስላል። አሁን እችን ወደ ስፌት እንሄዳለን። አሁን base ኡንና gusset ኡን እናገናኛለን። Joint ኣችን ይሄ የምናገናኘው part 1.5 1 ሳንቲም ሊሆን ይችላል፣ ግን ያው ደርዝ ስለምንሰፋው 1.5 እናደርጋለን። በእጃችን የውስጡ pipe እንዳይነካብን test እያደረግን መስፋት ማለት ነው። ማስቲሽ ሳያደርጉ በእጅም ይዞ center ና center ኡን አገናኝቶ መስፋት ይቻላል፣ ግን እርግጠኛ ቦታውን ይዞልን ላይመጣ ይችላል እና ለሰፊውም ያስቸግራል። ግን እንደዚህ በማስቲሽ ትንሽ ነገር ሳታለች ማለት ቦርሳውን ያበላሽብናል፣ ውበቱን ያጠፋል። ከ center ኡ 1 ሚሊም እንኳን ዋጋ ታስከፍላለች። በዚህ መልኩ front አምጥታለች። ልክ እንደቀድሞ ወደ ስፌት እንገባ። Back ኡ ላይ በተመሳሳይ ዚፕ ቤቱን እናስቀምጣለን። ይሄ cash እና ስልክ፣ cash፣ ATM፣ መታወቂያ ሁሉንም መያዝ ይችላል። ሁለት አይነት function አለ። በዚህ መንገድ ካስቀመጥነው በኋላ ከዛ bind ነው የሚቀረው። አሁን ልክ እንደዚህ ጣዙ እንዳይታይ በራሱ ቆዳ ነው የምንከረፍፈው። ብዙ ጊዜ በቺንጋ ይከረፍፋሉ፣ ግን እኛ ራሱን ሙሉ real ቆዳ 100% ስለሆነ የምንጠቀመው ራሱን በቆዳ እንከረፍፋለን። እንደዚህ የተረፉትን ከዛ ለ binding ማዘጋጀት፣ ለውስጡም ሲታይ ኤጁ እንዳይታይ በዚህ እንከረፍፈዋለን። ከውስጡም ተከፍቶ ሲታይ ውበት ይኖረዋል። አሁን አሁን ስፌት ጨርሰናል። ልክ እንደዚህ እንደምታዩት። ከዛ በኋላ በውስጥ በኩል ያሉትን የሚቃጠሉ ማስቲሽ finishing የሚሰራውን እንሰራና መገልበጥ ነው የሚቀረን ማለት ነው። አሁን ቀጥታ ወደ መገልበጥ እንሄዳለን ማለት ነው። ያው ስንገለብጥ ጥንቃቄ ያስፈልጋል እንዳይጫጫርብን። እዛ እዚህ ጋር የሰፋናት እንደተለበ እንይዛለን። Final ይችን ትመስላለች ማለት ነው። ከዛ ወደ ደብድበው የሚያስፈልገው ነገር ከሆነ በደንብ አይተን ድብደባ የሚያስፈልገው ከሆነ እንደበድባለን ጠርዝ ለማውጣት። ግን እቺ ጥርት ብላ የወጣች ስለሆነች ድብደባ አያስፈልጋትም። የመጨረሻዋ ይህን ይመስላል። ጫፍ ጫፉን በደንብ curve እናወጣለን። እነዚህ stud ናቸው፣ ቀለል ያሉ accessory ዎች ናቸው። ከዛ የ stud ማስቀመጫዋን ምልክት እናደርጋለን በማስመሪያ ልክተን በኋላ stud ማስቀመጫዋን እንበሳታለን። ከዛ ብሎን አላት፣ ብሎኗን ከውስጥ ነው የምናስገባው። ከዛ እነዚህ size አላቸው፣ ቁጥር አላቸው። እቺ 8 ቁጥር ነች። የዘለበትን መያዣ ነው። አሁን ዘለበትን እዚህ ላይ ልክ እንደዚህ ከሚሰፋ እንደዚህም አውጥተው መያዝ ይችላሉ። እንደ ማንገቻ ማድረገው እንደ side bag መያዝ ይችላሉ። Hand bag ም side bag መሆን ትችላለች ማለት ነው። ይህንም ሰነጥቀው ያው stud ኡ እንደዚህ እዚህ ውስጥ ገብቶ ነው የሚይዘው። ሰነጥቀው ለዚህ ነው ውስጥ እናስገባለን። ከዛ በዚህ መልኩ ትገባለች። ከዛ በተቃራኒ በኩልም ያለው እንደዚሁ ልክ እንደ hand bag ም side bag ም ሆና ታገለግላለች። ቦርሳዋን ጨርሰናታል። ወደ finishing ነው የምንሄደው። ድንገት የተጫጫረ ነገር ካለ እሱ ወደ ማጽዳት ነው የምንሄደው። በአጋጣሚ የራሱ ክሬም አለው፣ የቆዳ ክሬም፣ በእሱ እናጸዳለን ማለት ነው። ቆዳ ክሬም የተለመደው አለ፣ እሱን ገበያ ላይ አለ፣